ሀይሚዬ ዛሬ ምን ብታስብ አገኘችው? በአንድ እህቱ በቡሩኬ እንደው በአንድ አይኑ መጣችበት እኮ በስመ አብ። የማይመስል ነገር እኮ ነው። ግን አሁን ሀብል ማን ይሰርቃል? አሁን እንደው ስምርዬ ልሰርቅ? ኧረ የማይሆነው እንዴ! Character ኡ ግን ቁጣዋ ሄዶላታል፣ ሀይሚ ማለት ነው። Character ኡ ሄዶላታል። ግን ብሩክ ያወቀባት ይመስለኛል። ጨርጨር ይባላል። እየሞተች ትፍጨረጨራለች ብሏል ሚፍታህ እኮ ነው ሀይሚ። በጣም አሳዝኖኛል guys። የምራቸው ይሁን እየከወኑ ይሁን ምንም ያወቅኩት ነገር የለም። ግን link ኣቸውን comment ስር አስቀምጭላችኋለሁ። ቤተሰብ የምታውቁ ካላችሁ ንገሩኝ። በጣም ነው የሚያሳዝኑት እውነት ለመናገር ማለት ነው። እና link እያስቀመጥኩኝ ነው comment ስር እየገባችሁ subscribe አድርጓቸው። እንዲሁም ደግሞ የምታውቁ ሰዎች ካላችሁ ብትነግሩኝ ደስ ይለኛል ማለት ነው። እንግዲህ ዛሬ ቡቡና ሀይሚሻዬ ሀብሌ ተሰርቋል፣ ቡቡዬ እህት ሰርቃኛለች፣ ደፍራኛለች፣ ቤት ሂጂና እደሪ ብለህ አስደፍረኸኛል፣ ሌቦች ናችሁ እያለች እንግዲህ ሀይሚዬ ማለት ነው ብሩክና ስምረትን ጭልል አድርጋችኋል ዛሬ ማለት ነው። የኛ ውድ ቤተሰቦች ሰላም ጤና ይስጥልን። እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ አሸወና። እኔ ጋር ሁሉ ሰላም ነው። የሀይሚሻ prank ዛሬ በአንድ እነ ብሩክ ጋር እንግዲህ ሴት ውድ ነው፣ ሴት ውድ ነው። እነ ብሩክ family ጋር ማለት ነው። ቤተሰቦች ሰምታችኋል። አረ እንደው ፈጣሪ ባለ በሌለ እንደው አምጥቶ ማለት ነው ከብሩክ አራት ሴት ከሀብ አራት ሴት አምጥቶ መቼስ ማግባቱ አይቀር። ሀብ ቢጣላም ይታረቃል ብዬ ተስፋ ስላለኝ ነው። ቤተሰቦች ሰው ቆሞ አይኖርም መቼስ የተጣሉበት ነገር ባላቅም ይታረቃሉ ብዬ ተስፋ አለኝ እና እንደው አራት አራቱን ሴት በወፈቃችሁ ፈጣሪ ላለሁ በዚህ አጋጣሚ ማለት ነው። እና አንድ ስምረት ማለት እንግዲህ የእናቱ የእህት ልጅ ትመስለኛለች እንዲሁ ሳስብ ማለት ነው። በነገራችን ላይ በደንብ በግልጽ ተናግሯል። እንዲህ ብሩክ አልተናገረም፣ ግን ያው እህቱ ናት። ያደገችው እነሱ ቤት ነው። ግን የእናትየዋ እህት እህት ትመስለኛለች እንዲሁ በግምት ነው። ይቅርታ ቤተሰቦች የሰማችሁ ካላችሁ comment ስር ጻፉልኝ። እኔ ስለ ስምረት አልሰማሁም። ያው ግን ከብሩክ ጋር አብራ እንዳደገች የብሩክ ሚስጥረኛ እህት እንደሆነች በጣም በደንብ ነው የማውቀው ማለት ነው። ምክንያቱም ያው በእድሜም እሱ ይበልጣታል። እሱ ወንድሞቹ ከሱ በላይ ናቸው። Just ያኔ እሷ ነች ለሱ የምትቀርብ የምታወራው። አሁን ብዙ ጊዜ የሆነ ነገር ሲፈጠር ከታናሻችሁ ጋር ነው ሚስጥራችሁ share የምታደርጉት። እሱ ደግሞ ሚስጥሩን share የሚያደርገው ከእሷ ጋር ነው። So ዛሬ እንግዲህ በአንድ አይኑ በእህቱ ወይዘሪት ምራት ነው የሚባለው ወደ ይባላል። ኧረ ወይኔ በመሀል ግራ ተጋባ። ምን ያድርግ? የጠፋብሽን ሀብል እኔ ሰጥሻለሁ። በዛ አጋጣሚ ሀብሉን የላካችሁ ሰዎች አልጠፋም፣ እሺ ማለት ደግሞ የጠፋባትም እንዳይመስላችሁ አልጠፋም። ሀብሉ ለ prank ብላን የሰራችሁ ካልሰማችሁ በደንብ ስሟት ሀይሚ ማለት ነው። አንዳንዶቻችሁ ቪዲዮ የመስማት ችግር ስላለባችሁ ቪዲዮን ሳሰሙት ሀይሚን ሌላ ነገር እንዳትሏት ማለት ነው። ነገር ግን አሁን ማለት ነው እንደው ቤተሰብ የሀይሚ prank ነው already አልቋል። በሀይሚ ላይ እንትን እያልኩ ሳይሆን የእሷ prank ነው። ግን ምን ያስተምራል ቤተሰብ? እኔ ምንም ያስተማረኝ ነገር የለም። በስ ማለት ሰው አቅርባችሁት ሰርቋችሁ እንደሚሄድ I don't know ማለት ምንትን ሆነቻ ማለት ዘመድ ሆነች። ለነገሩ በዘመድ ትምህርት የለም ያለው ማን ነው? I don't know ብቻ ግን ያው ቤታችሁ የሆነ ሰው አሳድራችሁ ከሆነ ጊዜ በኋላ እቃ ቢጠፋባችሁ ያ ሰው ይዞባችሁ እንደሄደ ነቄ በሉ እያለች ነው መሰለኝ ሀይሜ። ብቻ በደንብ አስቤው አልመጠልኝም። ምን ማለት ፈልጋ ነው ብዬ አልገባኝም። ብዙ ጊዜ የምሰራው ቪዲዮ የሆነ እሷ ላይ የሚወረወሩ አንዳንድ ነገሮች ምናምን እነሱን የሚገልጽ ነገር ነው ሀይሜ ብዙ ጊዜ story ላይ የምታደርገው። የሆነ ነገር ቪዲዮ ስትሰራም ከሆነ ነገር ተነስታ አስታካ ነው የሆነ ነገር የምትሰራው ማለት ነው። እና የዛሬው ምንም አልመጣልኝም ማለት ሀብሌን ሰርቃ ምናምን ምን ለማለት እንደፈለገች አልገባኝም። ቤተሰቦች comment ስር ብጽፉልኝ በጣም ደስ ይለኛል፣ ግልጽ እንዲሆንልኝ ማለት ነው። Prank እንደሆነ አውቄያለሁ ቤተሰብ፣ ሌላ ነገር እንዳትሉኝ ደግሞ prank እንደሆነ አውቄያለሁ። ግን በዚህ prank ውስጥ ማስተማር የፈለገችው ነገር ምንድን ነው ነው የኔ ጥያቄ። ምንም አልገባኝም። እስከዛሬ ይገባኛል ታውቃላችሁ። እና እኔ በአሁኑ ምንም አልገባኝም። ግን ክወናዋ ምናምን በቃ መንጨርጨሯ ምናምን በቃ የሌለ ተሳክቶላታል። እስኪ prank ስታረግም prank ስትደረግም ፊቷን ነው አንድ ነው እኮ የምሬ ነው። እውነት prank ስትደረግ የምትቆጣው ያው ነው። Prank ስታረግ ዛሬ ደግሞ የተቆጣችው ያው ነው። በቃ የሆነ እንደተናደደ ሰው ሆና ለመስራት ነው የሞከረችው። Already ተሳክቶላታል። ብሩክ ራሱ የሚያደርገው ነገር ግራ ተጋብቶ ነበረ። ምክንያቱም አንደኛ እሷ ትሰርቃለች ብሎ በፍጹም አላሰበም፣ አላለመም። ግን ነገሩ እንዲበርድለት እዛ ቦታ ላይ እኔ የጠፋብሽን እተካልሻለሁ፣ ሰላም ይውረድ፣ እኔ ጭቅጭቅ ስልችት ያለኝ ጭቅጭቅ አልፈልቅም በዚህ ሰዓት አለ። እንግዲህ ያኔ እሷ እንደማትወስድ አውቋል። ሳምርዬ ደግሞ እያለቀሰች እንግዲህ ቻዩ፣ እውነት ቻዩ፣ ያው ያንስሻል ነው እንጂ የምለው እኔ ይበዛብሻል። ምክንያቱም ከአንዴም ሁለቴ ባለፈው አስለቅሰሻታል። ምንድነው እርጉዝ ናት ብላ ለብሩክ ተናግራ ከዛ ግልብጥ ብለው ሁለቱ በአንድ ላይ አድርገዋታል። እና ሀይሚን አልፈርድባትም ዛሬ ሳምርዬ ስራሽ ነው፣ ምንም ማድረግ አንችልም። ብታሳዝኝንም ራስሽ ነሽ ደርሰሽባት ነው እንጂ አልደረሰችብሽም ማለት ነው። ለሳምሪ በዚህ አጋጣሚ መልዕክት ማስተላልፈው ማለት ነው። ምክንያቱም ያው ቻዩ ለማለት ፈልጌ ነው። So ሀይሚ ደርሰሽባት ነው፣ አክብራሻለች በጣም እንደ ትንሽነትሽ በደንብ ነው ያከበረችሽ እስከ ጥግ ድረስ። ግን ሶስቴ ሶስቴ ነው ያደረገቻት። አንድ ጊዜ ሳምሪ እርጉዝ ብላ አስለቅሳታለች። አንድ ጊዜ ደግሞ የብሩክ ፍቅረኛ ነኝ ብላ አስለቅሳታለች መኪና ውስጥ ማለት ነው። አንድ ጊዜ ደግሞ ምን አድርጋ ነበር? ብቻ ሶስት ጊዜ እንደምታስለቅሽኝ አውቃለሁ፣ ካስለቀሽኝ አይቀር በደንብ ላስለቅስሽ እኔም ብዬ ነው ብላለች። በብሩክ prank ያደረገች ጊዜ ብሩክ ናፍቅር ያለው ብላ prank ባደረገች ሰዓት ተናግራለች ሳምሪ እንደምታስለቅሳት ማለት ነው። So ተሳክቶላታል ማለት ነው። ግን ሀይሚ ሀብሉ ተሰርቆብኛል ያለችበት ምክንያት ምን ለማስኬድ እንደፈለገች አልገባኝም። የምር ሀብሉ ተሰርቆባት እንደተሰረቀ ለሰጣት ስጦታ ለሰጣት ሰው ለማስታወቅ ነው። ብቻ ብዙ ነገር ተወዘጋግቤያለሁ ቤተሰቦች። ምክንያቱም ሀይሚ የምትሰራው ቪዲዮ አንድ ነገር ላይ ያተኮረ ነገር ነው በቃ የሚሰራው። ትናንትና አሁን እዛ ምግብ ላይ የሰራቸው አንደኛ ምንድነው ፊትሽን ያወፈረሽ ሲሏት ነበር፣ መብላት ነው ብላለች። ሁለተኛ ነገር እንደዛ እየተጫወቱ እያሉ ብሩክን ሲዘቀዝቁት ነበር፣ ለምን ስጦታ ሰጠ ተብሎ ያንን ነገር እኔ እናንተ ብሩክን ለምን ትጠሉብኛላችሁ የሚል አይነት ትምህርት ነው የወሰደችው። ምክንያቱም የአደጋ ተጠሪ ነው ያለችው፣ የኔ ፈጥኖ ደራሽ ነው ብላ share ያደረገችው። ግን እዛ ጋር እናንተ ፎቶ የዘቀዘቃችሁላት ሰዎች ለእሷ አትደርሱላትም በዛ ሰዓት ብትደውልላችሁ እና ያንን ነገር ለማንጸባረቅ ነው። ዛሬ ደግሞ ሀብሌ ተሰርቋል ስትል maybe እንግዲህ ሀብሉ ጠፍቶባት ከሆነ፣ ስጦታ ተሰጥታ ከሆነ፣ ምናልባት የት ነው ብለው የጠየቋት የሰጧት ሰዎች ከሆነ አላቅም፣ ግምት ነው። ምንም ስላልገባኝ ነው ቤተሰቦች፣ ይህ ልል የቻልኩበት ምንም ስላልገባኝ ነው። ሰው ብታስረዱኝ ደስ ይለኛል፣ የኛ ውድ ቤተሰቦች ማለት ነው። እና ሀይሚሻ ምን ለማለት እንደፈለግሽ አልገባኝም። Character ሽ ግን አሪፍ ሆኖ ሳለ ግን ደግሞ ከብሩክ ጋር የሆነ በቃ እንዴት ነው እንዴት ልበላችሁ፣ እንዲህ ፊት ለፊት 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 የሆነ እሱ ሲቆጣ አንቺ ዞር ማለት ሞክሪ ማለት የሆነ ሰዓት ላይ በጣም ነበር እንትን ውስጥ ጅኒውን ያመጣችው ማለት ነው። እግዚአብሔርን የሆነ ሰዓት ላይ በቃ ሊመታት ሁሉ ነበር ቁጭ አደረጋ ጊዜ ሶፋ ላይ ማለት ነው። ሰው ነው፣ ምንም ቢሆን ምን ሰው ነው፣ ወንድ ነው። ሰይጣን መጥፎ ነው። ቤተሰቦች እውነት prank ኡ ይሁን ይሰራ፣ ግን ደግሞ ሁል ጊዜ ያ ሰው ሁሌ ምንም አያደርገኝም ማለት አይቻልም። አንድ ቀን የሆነ ሊሳሳት ይችላል። ስለዚህ ሀይሚሻዬ ብሩክ የሆነ ሲናደድ ዞር ለማለት ወይም ነገሮችን ቀዝቀዝ ለማድረግ ሞክሪ። ምክንያቱም የሆነ ነገር ከሆንሽ በኋላ በኋላ ምንም ጥቅም የለውም ብዬ አስባለሁ። ቤተሰቦች አይመስላችሁም? እና ይሄን ይመስላል የኔ ውድ ቤተሰቦች ስለ ሀይሚና ስለ ብሩኬ። ሌላ እንግዲህ እዚህ ጋር ይሄ ህፃን ልጅ በህፃን ልጅ ልበለው ብቻ ጀማ ናቸው ጀማ ናቸው። ግን ወንድሙ በቅርብ ጊዜ ተሰድጃለሁ ምናምን ብሎ ነበር። ቅድም እንደውም link አስቀምጬ ነበር comment ስር እና በዛ መካከል እንግዲህ ምንድን ነው ክወና ላይ ናቸው ምን ላይ ናቸው? እኔ አልገባኝም። የእውነት ነው የውሸት ነው? ቤተሰቦች ምንም ስላልገባኝ ነው። በጣም ይቅርታ። ልጆቹ በጣም ያሳዝኑኛል እውነት ለመናገር። እንዲሁም ደግሞ comment ስር account ኣቸው ምናምን እየተባለ ምንም አይነት ስልክም account ም አላስቀምጡም። እነዚህ ልጆች idea ፈጥረው ስራ እየሰሩ ነው ወይስ የእውነት ልጁ ታሞ ነው የሚል ጥያቄ አድሮብኛል። የኔ ውድ ቤተሰቦች የምታውቁ ካላችሁ comment ስር ብጽፉልኝ ደስ ይለኛል። በጣም አሳዝኖኛል እውነት ለመናገር አንዳንዴ ምግብ ሳይበላ ሲቀር በዚህ በተወደደ ኑሮ የሰው ልጅ ይወድቃል፣ ይታመማል። እና ህፃኑ በጣም ነው ያሳዝነኝ ከምላችሁ በላይ ማለት ነው። ግን ደግሞ ያለው ሰው አይጥፋ። ከዛ እኮ ሆስፒታል 5500 ብር ነው ከፍሎ አስወጡት። ተመስገን ነው እሱንም ማለት ነው። ነገር ግን ይሄ ህፃን ታሞ ነው ወይስ እውነት ዩቲዩብ ለመስራት ፈልገው እየሰሩ ነው? I don't know፣ አልገባኝም። ብቻ የምታውቁ ካላችሁ፣ ለረጅም ጊዜ የምትከታተሏቸው ካላችሁ ብታሳውቁኝ ደስ ይለኛል። የምር ለመስራት ፈልገው ከሆነ okay ስሩ። ግን በጣም ብዙ comment ስር ብዙ ያዘነላቸው ሰው አለና ለመስራትም ከሆነ በደንብ አብራርተው ቢሰሩት ለምን እንደሆነ በጣም ደስ ይላል። እንደገናም ደግሞ የእውነትም ታሞ ከሆነ ሰዎች እንዲረዱት አንዳንድ የእነሱ የሚገኙበትን comment ስር ቢያስቀመጡ በጣም ጥሩ ነው ብዬ አስባለሁ። ብዙ comment ላይ አስተያየታቸውን ስላየው ነው። የሚረዳቸው ሰው ከሌለ በዚህ ሰዓት ከባድ ነው። እንደምታውቁት YouTube channel ቶሎ success አይሆንም ብር ለመክፈል ማለት ነው። YouTube channel ፈለገ ነገር 40,000 50,000 ቢኖራችሁ እይታ ነው በእርግጥ ግን ነገር ግን ደግሞ አንዳንድ ሰው የብር መክፈያውን ቦታ ሳያስተካክለው ዝም ብሎ ቪዲዮ የሚጭንና ቪዲዮ የሚሰራ ሰው አለ። ውድ ቤተሰቦቼ፣ እና አንድ ሰው YouTube channel ስላለው ብቻ ያ ሰው ተከፋይ ነው፣ ገንዘብ አለው ምናምን ማለት አይቻልም። ምክንያቱም YouTube ለመከፈል ብዙ AdSense የሚባል ነገር አለ። ማስተካከል፣ account መክፈት፣ በ AdSense ኡ ብር የምትከፈሉበት ነው። እሱ ማስተካከል አለባችሁ እንጂ YouTube channel ስላላችሁ ብቻ ቀጥታ ብር ይመጣል ማለት አይቻልም። እናም ይሄ የሚስተካከል ነገር አለ። እሱን ነገር ካላስተካከሉ ምናልባት ወይ ዝም ብለው YouTube ላይ እየሰሩ ሊሆን ይችላል። በቅርብ ነው የከፈቱት ደግሞ እንደሚመስለኝ ወደ 10 ነው ምናምን ቪዲዮ ነው ያላቸው፣ ግን subscriber ኣቸው 40,000 ምናምን ገብቷል። Anyways እየተበረታቱ ነው። ነገር ግን ይሄ እውነት ታሞ ነው ወይስ የውሸት ነው የሚለውን ነገር comment ስር ብጽፉልኝ ደስ ይለኛል። Link ኣቸውን አስቀምጣለሁ። Subscribe ያደረጋችሁ በብሩክና በሀይሚ ስም አበረታቷቸው። አመሰግናለሁ። መልካም ጊዜ።